ለአሁኑ ያሰባሰብናቸውን መረጃዎች ከዚህ እንደሚከተለው ማቅረብ ጀመርን። ዋና ዋናዎቹን በቅድሚያ፣ በአማራ ክልል ወታደራዊ አመራሮችን ጭምር ለጉዳት የዳረጉ ውጊያዎች መደረጋቸውን ቀጥለዋል። ወልቃይትን ጨምሮ የሚሊሻ ስልጠናዎች እየተደረጉ ሲሆን ኮሎኔል ደመቀ ዘውዱ ነጻነት አግኝተናል ሲሉ ገልጿል። ሁለቱ ጀነራሎች በበኩላቸው የፋኖ ኃይሎች ወቅታዊ አቋም ነው ያሉትን ሲገልጹ ተሰምቷል። እናንተም ትሰሙታላችሁ። በደብረ ጽዮን ገብረ ሚካኤል የሚመራው ህወሓት ጌታቸው ረዳን ከፕሬዝደንትነት ለማንሳትና ተተኪውን ለመሾም ከፌደራል መንግስት ጋር ቀጠሮ መያዙን አሳወቀም። ስብስቡ ባሳለፍነው ሳምንት በተካሄደው የቤተ መንግስት ስብሰባ ላይ ስማቸውን ያልጠቀሳቸውን እጩ ይዞ በመሄድ ፕሬዝደንት አድርጎ ለማሾም ሞክሮ እንደነበርም አምኗል። የአቶ ጌታቸው ረዳ ቡድን የትግራይ ሰራዊት ወደ ፌደራል መንግስት የመከላከያ ጦር ውስጥ እንዲገባ ጠይቋል ሲልም ወንጅሏል። ዝርዝሩ ተሰናድቷል። አብይ አህመድና ሐሰን ሼህ መሐመድ ተገናኝተው መግባባት ላይ መድረሳቸውን አሳወቁም። ሁለቱ መሪዎች የእያንዳንዳቸውን ሀገራት ሉዓላዊነት ሊያከብሩ መስማማታቸውን ደግሞ የቱርኩ ፕሬዝደንት ሬሲፕ ጣይብ ኤርዶጋን ገልጸዋል። አምባሳደሩ ቀጣዩ በሽር አልአሳድ የኤርትራው ፕሬዝደንት ኢሳያስ አፈወርቂ ናቸው አሉ። ለብልጽግናው ጠቅላይ ሚኒስትር ባላቸው አድናቆት የሚታወቁት አሜሪካዊ ዲፕሎማት ኤርትራውያን እንደ ሶሪያውያን ይደሰታሉ ሲሉም ጽፏል። በደማስቆ የሆነው በአስመራ ይደገማል በማለትም አክለዋል። እንቃኘዋለን። የመከላከያ ሰራዊቱ አባል ወንድ ልጅን ሲደፍር መገኘቱን የመንግስት ባለስልጣናት ገለጹ። በኦሮሚያ ክልል አንድ የ5 ዓመት ህፃን ወንድ ልጅ በመከላከያ ሰራዊት አባል መደፈሩን ቤተሰብም የብልጽግናው ባለስልጣናትም አረጋግጧል። ተጨማሪ ያለን። የፌደራል መንግስቱ ጦር በክልሉ ታጣቂዎች ተሸንፎ ከከተማዋ መልቀቁ ተሰማም። የተወሰኑ ኮማንዶችና ወታደሮች በክልሉ ኃይሎች ሲማረኩ፣ ሌሎቹ ደግሞ የኬንያን ድንበር አቋርጠው ሄደዋል ተብሏል። ሌላኛው መረጃችን ነው። ኢራን የአሳድ ውድቀት የአሜሪካና እስራኤል እቅድ ነው አለች። የሱሪያው መሪ ውድቀት የቴህራንን የመካከለኛው ምስራቅ ተጽዕኖ ሊጎዳው እንደሚችልም እየተነገረ ይገኛል። አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። በአማራ ክልል ወታደራዊ አመራሮችን ጭምር ለጉዳት የዳረጉ ውጊያዎች መደረጋቸውን ቀጥለዋል። ወልቃይትን ጨምሮ የሚሊሻ ስልጠናዎች ሲከናወኑ ኮሎኔል ደመቀ ዘውዱ ደግሞ ነጻነት አግኝተናል በማለት ገልጿል። ሁለቱ ጀኔራሎች በበኩላቸው የፋኖ ኃይሎች ወቅታዊ አቋም ነው ያሉትን ሲገልጹ ተሰምቷል። በአማራ ክልል ሰሞነኛው ዘመቻም አድማሱን አስፍቶ የሚደረግ በከባድ መሳሪያዎች የታገዘ የፋኖ መገኛዎች ላይ ያነጣጠረ ነው። በእነዚህ ጦርነቶች ስማቸውና ቁጥራቸው የማይነገርላቸው ኢትዮጵያውያን እየተገደሉም ቀጥሏል። በምዕራብ ጎንደር ዳስ ጉንዶና ሽንፋ ቀጠናዎች ከሰሞኑ በተደጋጋሚ ድንገተኛ ጥቃቶች የተገደሉም በርካታ የመንግስት ኃይሎች ምሳሌ ናቸው። በተመሳሳይ ትናንት ሙሉ ቀን በወልዲያ ቅርብ ርቀት ባሉም እንደ መንጀሎና ጃርሳ በተባሉ አካባቢዎች ሲደረግ የዋለውን ውጊያ ተከትሎም ወታደራዊ አመራሮች ጭምር መገደላቸውን የተሰማው። ዛሬም በጎጃም ቀጠና እንደ ቡሬ፣ ሞጣ፣ አስተሪዮ፣ ወይንውሃም፣ በደቡብ ጎንደር መና መቀጧ፣ በደቡብ ወሎ ተንታና ሌሎችም አካባቢዎች አምራች ወጣቶች የሚያልቁባቸው ጥቃቶችና ውጊያዎች ሲደረጉ ነው የዋሉት። ከውጊያዎቹ በተጨማሪም በጎጃም ቀጠና እገዳና ክልከላው ዛሬም ለሶስተኛ ቀን ቀጥሎ ውሏል። ከደሴ በሐይቅ መስመር ወልዲያ፣ ቆቦ፣ ጋሸና፣ ላሊበላ፣ ሰቆጣና ሌሎችም ቦታዎች የሚንቀሳቀሱ አሽከርካሪዎችም በፋኖ የተጣለው የተሽከርካሪ እንቅስቃሴ ገደብን ተከትሎም እንቅስቃሴያቸውን ያቆሙ ሲሆን አሽከርካሪዎቹ መነሳቱን እስክናረጋግጥ ድረስ ስራ ማቆምን አማራጭ አድርገነዋል ሲሉ ተደምጧል። ነዋሪዎችም በክልሉ በዚህኛው ቀጠና እቀባው እንዳለም አረጋግጧል።
ሀገሬ ትውልድ ሀገሬ መርሳ ነው። አሁን እዛ ዘመድ ለማየት ነው የመጣሁት። እኔ ስመጣ ተዘግቷል። 3 ቀኔ ነው።
ንብረትም ሊቃጠል ይችላል እና እቤት አርፎ መቀመጥ ይሻላል። ጀምሩ ስንባል እንጀምራለን።
የዛሬው የክልሉ ብልጽግናና ስምሪት የወሰዱት ጀነራሎች ውሎ ደግሞ ሚሊሻዎችን አሰለጠንን የሚል ነው። በደብረ ብርሃን፣ መርሃ ቤቴ፣ ደባርቅ፣ ደብረ ወርቅና ሌሎችም የክልሉ ከተሞችም ተስተውሏል። ይህ የብልጽግናው ሚሊሻ ምልመላና ስልጠና በወልቃይትም የተደረገ ሲሆን በዚህ ወቅት የተናገሩት ኮሎኔል ደመቀ ዘውዱም ሰላም የሚያሳጡን አካላት የአንድነታችን እንቅፋቶች ናቸው ሲሉ ተሰምቷል። በአካባቢው መከላከያን መንካት ቀይ መስመራችንን መጣስ ነው የሚል መግለጫ በወጣበት በዚህ ቀጠናም በቅርቡ የአንድ ፋኖ አመራር ቤተሰቦችን ማሰራቸውን መገለጹ የሚታወስ ነው። ዛሬም ኮሎኔል ደመቀ ዘውዱ እኛ ነጻነታችንን አግኝተናል፣ ይህንን ለማጽናት ደግሞ የሚሊሻ ስልጠናችን ይቀጥላል ሲሉ ነው የገለጹት። መሰል ስልጠናዎች በተሰጠባቸው ሁለት የሰሜን ሸዋ ከተሞች ላይ የተገኙት የመከላከያ ሰራዊቱ ጀነራሎች ደግሞ የፋኖ ኃይሎችን ደምስሰናል የሚል ንግግር ነው ሲያደርጉ የተደመጡት። በክልሉ ጦርነቱ ከተጀመረ አንስቶ የፋኖ ኃይሎችን ደምስሰናል ፕሮፓጋንዳም ደጋግሞ በእነዚህ አዛዦች በኩል እየተሰጠ አንድ ዓመት ቢያልፍም ዛሬም አፍላ ውጊያን እያደረጉ ዛሬም ደምስሰናል ላይ ናቸው። ደብረ ብርሃን ላይ የተገኙት ብርጋዴር ጀነራል አበባው ሰይድም በጽንፈኛው ላይ እርምጃ ወስደንበት አከርካሪውን መተኗል፣ ቀሪውም እጅ ሰጥቷል፣ ተደብቆ የቀረውም ተሽሎክላኪ ሌባ ነው ሲሉ ነው የተሰሙት። እርሳቸው ይህንን በሚናገሩበት ቀጠናም እንሳሮ ለሚያ አቅራቢያም የደፈጣ ጥቃት ተከትሎ በርካታ ወታደሮች መገደላቸው ይታወቃል። ለተሽሎክላኪ ሌባ እንዴት የሚለው ባይታወቅም የእርሳቸው እዝ ስምሪት በወሰደበት አንኮበር አካባቢም የድሮን ጥቃት ትናንት ተፈጽሟል። ሌላኛው ጀነራል ደግሞ መርሃ ቤት የተገኙት ጠቅልለው ክብረት ሲሆኑ የፋኖ ኃይሎችን ሀገር ለመበተን ነው የሚሰሩት በሚል ወንጅሏል። በደብረ ጽዮን ገብረ ሚካኤል የሚመራው ህወሓት ጌታቸው ረዳን ከፕሬዝደንትነት ለማንሳትና ተተኪውን ለመሾም ከፌዴራል መንግስቱ ጋር ቀጠሮ መያዙን አስታወቀም። ስብስቡ ባሳለፍነው ሳምንት በተካሄደው የቤተ መንግስት ስብሰባ ላይ ስማቸውን ያልጠቀሳቸውን እጩ ይዞ በመሄድ ፕሬዝደንት አድርጎ ለማሾም ሞክሮ እንደነበርም አምኗል። የአቶ ጌታቸው ረዳ ቡድን የትግራይ ሰራዊት ወደ ፌዴራሉ መንግስት የመከላከያ ጦር እንዲገባ ጠይቋል ሲልም ወንጅሏል። የትግራይ ባለስልጣናት፣ የክልሉ ጳጳሳትና የፖለቲካ ኃይሎች እንደዚሁም የሲቪክ ማህበራት የተፈጠሩ አለመግባባት በራሳችን ይፈታ እያሉ ያቀረቧቸውን ጥያቄዎችን ትተው ያ ሁሉ እልቂትና ጥፋት በክልሉ እንዲፈጠር ያደረጉትና የመሩትን ጠቅላይ ሚኒስትር አብይ አህመድን በዳኝነት መርጦ አዲስ አበባ መሄዱ አይዘነጋም። የጊዜያዊ መንግስቱ ፕሬዝደንት አቶ ጌታቸው ረዳ በስብሰባው ላይ የነበራቸውን ቆይታ ባጭሩ ከመግለጻቸው ውጭም አመራሮቹ ከጠቅላይ ሚኒስትሩ ጋር ምን እንደተነጋገሩና ምን እንደወሰኑ የገለጹት ነገርም አልነበረም። በደብረ ጽዮን ገብረ ሚካኤል የሚመራው ህወሓት ከአንድ ሳምንት በኋላ ስለ ቤተ መንግስቱ ስብሰባ መግለጫ ያወጣ ሲሆን አዲስ አበባ የሄድነው ፕሬዝደንት ልናስቀይር ነበር ሲል ገልጿል። ህዳር 10 2017 ከጠቅላይ ሚኒስትሩ ጋር የነበረውን ቆይታ ያስታወሰው መግለጫውም በዛ የመጀመሪያው ስብሰባ ፕሬዝደንቱን ለመቀየር በሚያስችል አጀንዳ ላይ ለመምከር ተስማምተን ነበር ያለ ሲሆን ህዳር 21 ስንሄድ ግን አጀንዳው ከሚገባው በላይ በማስፋት ይህንን ጉዳይ ወደ ጎን ለማለት ተሞክሮ ነበር ብሏል። ይሁን እንጂ ጉዳዩ አጀንዳ ሊሆንና መነጋገሪያ መደረግ ይገባዋል በሚለው ላይ ተስማምተን ፕሬዝደንት እንዲቀየር ጠይቀናል ሲልም እጩም ጭምር ይዞ ሄዶ እንደነበር ጠቅሷል። የአመራር ማስተካከያ በሚመለከት ህወሓት የትግራይን ፖለቲካ ተጨባጭ ሁኔታ ግምት ውስጥ በማስገባት የጊዜያዊ መንግስቱ ፕሬዝደንት ከሰራዊቱ ኃይሎች እንዲሆን በማዕከላዊ ኮሚቴ አስቀድመን ወስነን ነበር በማለት ስም ሳይጠቅስ የጀኔራል ታደሰ ወረደን እጩ ተደርጎ መቅረብ አምኗል። ይሁን እንጂ የተመረጡት እጩ አማካኝና ገለልተኛ ሰው ናቸው ሲልም ገልጿል። በጉዳዩ ላይ ውይይት ተደረገ ያለው የህወሓት ጽህፈት ቤት ፕሬዝደንቱን የመተካት ጉዳይ በ2 ሳምንታት ውስጥ በድጋሚ እንዲታይ የሚል ሀሳብ ከኢትዮጵያ መንግስት በመቅረቡም በሂደት ላይ ያለና ያላለቀ ጉዳይ ነው በማለት ገና ከ15 ቀናት በኋላም አቶ ጌታቸውን ስለማንሳት በአዲስ አበባ ለመምከር ቀጠሮ መያዙን ጠቁሟል። በህወሓት ጽህፈት ቤት በኩል የወጣው መረጃ ፕሬዝደንቱን ለማንሳት ተለዋጭ ቀጠሮ ስለመያዙ ቢጠቁምም በዚህ ጉዳይ ላይ የብልጽግናው መንግስት ባወጣው መግለጫም ሆነም አቶ ጌታቸው ረዳ ሰሞኑን በሰጡት አጭር ማብራሪያ ግን ያነሱት ነገር የለም። በጽህፈት ቤቱ በኩል የወጣው መግለጫ ቡድኑ ሲል የጠቀሰውን የአቶ ጌታቸው ረዳን ህወሓት በከሃዲነት የወነጀለ ሲሆን በቤተ መንግስቱ ስብሰባ ላይ ፈጸማቸው ያላቸውን ክህደቶችንም ዘርዝሯል። ልዩ ልዩ ወንጀሎችን በመዘርዘር በትግራይ ሰራዊት ላይ ስም ማጥፋቶችን ፈጽሟል ያለው መግለጫው የትግራይን ህልውናና ደህንነት ባልተረጋገጠበት ሁኔታ በ DDR ስም ጦሩ በአፋጣኝ ትጥቁን ፈቶ እንዲበተን በማድረግ የክልሉን ሰላምና ጸጥታ ከፖሊስና ሚሊሻ በላይ አይደለም ብሎ በስብሰባው ላይ ተናግሯል በማለት የአቶ ጌታቸው ረዳን ቡድን ወንጅሏል። ከዚህ በተጨማሪም በትግራይ ሰራዊት ላይ የሚፈጸመው DDR ከጸጥታ ደህንነት ሪፎርም ጋር እንዲቀናጅና ሰራዊቱም ወደ ኢትዮጵያ መከላከያ ሰራዊት የሚቀላቀልበት ሂደት እንዲስተካከል የአቶ ጌታቸው ረዳ ቡድን ሀሳብ አቅርበዋል ያለም ሲሆን የትግራይ ሰራዊት DDR እስኪፈጸም ድረስ በጊዜያዊ መንግስቱ ስር እንዲቆይም ተማጽኗል ብሏል። በሰሜን ምዕራብ ዞን ያለው የወርቅ ማምረት ስራዎች ችግር በመፍጠርም ሆነ እንዳይፈታ በማድረግ ያለውን ድርሻ ኃላፊነት መውሰድ ሲገባው ጥፋቱን ወደ ድርጅትና ሰራዊት አመራር በማላከክ ከቁጥጥር ውጭ እንደሆነ በማስመሰል በትግራይ በኩል ከኤርትራ ጋር የሆነ ግንኙነት እንዳይፈጠር ለመከልከል በሚል ሰበብ የኢትዮጵያ ሰራዊት ወደ ትግራይ እንዲገባ ተደጋጋሚ ጥያቄ አቅርበዋል ያለው መግለጫውም የፕሪቶሪያው የሰላም ስምምነት ባለቤት ማን ይሁን የሚለውንም የኢትዮጵያ መንግስት እንዲወስን፣ የትግራይ ክልል ምክር ቤቶች እንዲፈርሱና TDF የሚጠቀምባቸውን መኪኖች እንዲያስረክብ ለማድረግም የአብይ አህመድን መንግስት የአቶ ጌታቸው ረዳ ቡድን ተማጽኗል ሲል አትቷል። በእነዚህ ነጥቦች ላይ ይህንን ዘገባ እስካጠናቀርንበት ሰዓት ድረስ ከጊዜያዊ መንግስቱ በኩል የተሰጠ መግለጫ ባይኖርም የጊዜያዊ አስተዳደሩ ፕሬዚዳንት ጌታቸው ረዳ ግን ወንበር ካልተሰጠኝ ያሉ ሰዎች ባስጠሩት ስብሰባ ላይ ተሳትፈናል በማለት የአዲስ አበባው ስብሰባ በደብረ ጽዮን ገብረ ሚካኤል ቡድን በኩል እንዲጠራ የተደረገ ስለመሆኑ መግለጻቸውን መዘገባችን አይዘነጋም። አብይ አህመድና ሐሰን ሼህ መሐመድ ተገናኝተው መግባባት ላይ መድረሳቸውን አሳወቁም። ሁለቱ መሪዎች የእያንዳንዳቸውን ሀገራት ሉዓላዊነት ሊያከብሩ መስማማታቸውን ደግሞ የቱርኩ ፕሬዝደንት ሬሲፕ ጣይብ ኤርዶጋን ገልጸዋል። መሪዎቹ የተስማምተናል የጋራ መግለጫ በሰጡበት ወቅትም የኢትዮጵያ መከላከያ ሰራዊት በሶማሊያ እንዲቀጥል መግባባታቸውን ያሳወቁ ሲሆን ሁለቱን መንግስታት አንድ ዓመት ለሚጠጋ ጊዜ ቀውስ ውስጥ አስገብቶ የቆየውን የመግባቢያ ውል በተመለከተ ግን ያሉት ነገር የለም። የሶማሊያው ፕሬዝደንት ሐሰን ሼህ መሐመድ ሁለታችንም የጋራ ፍላጎት አለን። ሶማሊያ የኢትዮጵያ እውነተኛ ወዳጅ ሆና ኖራለች፣ አሁንም ትቀጥላለች። ከኢትዮጵያ ሕዝብና አመራር ጋርም በጋራ ለመስራት ዝግጁ ነን። በአትሚስ ተልእኮ ስር የሚገኙ የኢትዮጵያ ወታደሮች ለሶማሊያ መረጋጋት ለዓመታት ሰርተዋል። አሁንም በዚህ ተልዕኳቸው ይቀጥላሉም። ሁለቱን ህዝቦች ከሚያለያዩ ይልቅ የሚያቀራርቡ ነጥቦች በርካታ ናቸው ሲሉ ተደምጧል። ጠቅላይ ሚኒስትር አብይ አህመድ በበኩላቸው ከሶማሊያ ጋር ባለፈው አንድ ዓመት ለሚጠጋ ጊዜ አለመግባባት ውስጥ መቆየታቸውን አስታውሰው የሁለቱ ሀገራት ህዝቦች በደም የተሳሰሩ ስለመሆናቸው አንስተዋል። ከአንድ ዓመት በላይ ቀይ ባህር ገብተናል፣ እንኳን ደስ አላችሁ ያሉት ጠቅላይ ሚኒስትር አብይ አህመድ ስለ ሶማሌላንዱ የመግባቢያ ውል እጣ ፈንታ ግን ያነሱት ነገር የለም። ይልቁን ስለ ሶማሊያ ብቻ ሳይሆን በአጠቃላይ ስለ ኢትዮጵያ ጎረቤቶች እያነሱም የባህር በር ጥያቄያቸው ተገቢ ስለመሆኑ ሲያብራሩም ተደምጧል። የቱርኩ ፕሬዝደንት ሬሲፕ ጣይብ ኤርዶሃን አብይ አህመድና ሐሰን ሼህ የተስማሙት አንዱ የሌላውን ሉዓላዊነትና ግዛታዊ አንድነትን በማክበር ጭምር ነው ብሏል። ሁለቱን መሪዎች በግራና በቀኝ በማስቀመጥም እንኳን ደስ አላቸው ሲሉ ተደምጧል። ፕሬዚደንት ሐሰን ሼህ የኢትዮጵያውን ጠቅላይ ሚኒስትር ሲከሱ የነበረው ሉዓላዊነቴን ጥሷል በማለት እንደነበርም የሚዘነጋ አይሆንም። ቀናት በፊት በቱርክ አንካራም ሬሲፕ ጣይብ ኤርዶጋን አብይ አህመድንና ሐሰን ሼህ መሐመድን ለማገናኘት ቀጠሮ ስለመያዛቸው ምንጮቹን ዋቢ አድርጎ መዘገቡም ይታወሳል። በዚህም መሰረት በዛሬው መድረክ ልጆችና ጓደኞቼ ሲሉ የጠሯቸውን የሁለቱን ሀገራት መሪዎችን ማግባባታቸውን ሬሲፕ ጣይብ ኤርዶጋን ገልጿል። ጠቅላይ ሚኒስትር አብይ አህመድ ኳታርም፣ ቱርክም፣ ኬንያም ታንዛኒያም ያስታርቋቸው ዘንድ አማላጅ ሲልኩ መሰንበታቸው የሚታወቅ ነው። ከጥቂት ሳምንታት በፊትም ለተመሳሳይ ተልዕኮ የደህንነት ሹማቸውን ሬድዋን ሁሴንን ወደ ዶሃ ልከው ነበር የሚሉት ምንጮቻችን፣ በዛውም ከሶማሊያዊ ደህንነት ሰው መሐመድ አሊ ወይንም ሳምቦሎሼ ጋር መገናኘታቸውን ነግረውናል። ይህ ከሆነ ከጥቂት ጊዜ በኋላ ነው እንግዲህ ሬሲፕ ጣይብ ኤርዶሃን የሁለቱን ሀገራት መሪዎች አገናኝተው አስማማኋቸው ሲሉ የገለጹት። ጠቅላይ ሚኒስትር አብይ አህመድ ወደ ቱርክ አንካራ ባደረጉት ጉዞም የደህንነት ሹማቸውን ሬድዋን ሁሴንን ጨምሮም ጌዲዮን ጢሞቴዎስ፣ አደም ፋራ፣ ለገሰ ቱሉና ሌሎች ሹማምንትንም ይዘው አቅንተዋል። አምባሳደሩ ቀጣዩ በሽር አልአሳድ ኢሳያስ አፈወርቂ ናቸው አሉ። ለብልጽግናው ጠቅላይ ሚኒስትር ባላቸው አድናቆት የሚታወቁት የአሜሪካው ዲፕሎማት ኤርትራውያን እንደ ሶሪያውያን ይደሰታሉ ሲሉም ጽፈዋል። በደማስቆ የሆነው በአስመራም ይደገማልን ብሏል። የሶሪያው አምባገነናዊ አገዛዝ ከተገረሰሰና በሽር አልአሳድም ከፈረጠጠ በኋላ የዓለም የመገናኛ ብዙኃን ፖለቲከኞች ትኩረት ደማስቆ ሆናለች። የመገናኛ ብዙኃን አሰቃቂ እስር ቤቶችን ገንብቶ የሰው ልጆች በማቀዝቀዣ ፍሪጅ ውስጥ አስገብቶ ይገድል የነበረውን በሽር አልአሳድና በ24 ዓመት ያገዛዝ ዘመኑ የደበቃቸውን ግፎችንም እያጋለጡ ናቸው። ታዋቂ ፖለቲከኞችና ዲፕሎማቶችም ስለ አልአሳድ የጥፋት ዘመናት አስተያየቶችን እየሰጡና ቀጣዩ በሽር አልአሳድስ ማን ይሆናል የሚለውን እየተነጋገሩበት ናቸው። የብልጽግናው ጠቅላይ ሚኒስትር የፈጠሩትን ጦርነትና ለሽያጭ ያቀረቡትን የገበያ ሉዓላዊነትን በማድነቅ የሚታወቁት አሜሪካ ዲፕሎማት ቲቦር ናዥም የኤርትራው ፕሬዝደንት ቀጣዩ አልአሳድ ነው ብለዋል። ኢሳያስ አፈወርቂ እንደ አልአሳድ ይሆናል፣ እንደ ሶሪያው ፕሬዝደንትም ይኮበለላል ያሉት ቲቦር ናዥም ያኔ ኤርትራውያን በደስታ ይጨፍራሉም ብለዋል። ከቀናት በፊት የበሽር አልአሳድ ደጋፊ የነበሩ ሶሪያውያን አሁን ያንን አገዛዝ እየተቃወሙ ታይተዋል ካሉ በኋላም በአስመራ ተመሳሳይ ትዕይንት የምንመለከትበት ጊዜ አይቀሬ ነው ሲሉ ነው የገለጹት። በሶሪያ ተሰናባቹ ፕሬዝደንት አባት ሀፌዝ አልአሳድ ከፍተኛ ድጋፍ እየተደረገለት ቀይ ባህርን የአረብ ባህር ለማድረግ በሚል 30 ዓመታት ለሚጠጋ ጊዜ የተዋጋው የሻዕቢያው አገዛዝ በደማስቋቸው መሰናበት የሰጠው አስተያየት ግን እስካሁን የለም።
የመከላከያ ሰራዊት አባል ወንድ ልጅ ሲደፍር መገኘቱን የመንግስት ባለስልጣናት ገለጹ። በኦሮሚያ ክልል አንድ የ5 ዓመት ህፃን ወንድ ልጅ በመከላከያ ሰራዊት አባል መደፈሩን ቤተሰቦቹና የብልጽግናው መንግስትም አረጋግጧል። አሰቃቂ ድርጊቶችን የሚያሰማው የብልጽግናው አገዛዝ ከጥቂት ዓመታት በፊት እኛ እኮ በሳንጃ ሳይሆን በወንድ አካል ነው የደፈርነው በማለት ከገለጸ በኋላም በትግራይ ክልል ብቻ በመቶ ሺዎች የሚቆጠሩ ሴቶች መደፈራቸው ከተገለጸናም ባለፈው ሳምንት ደግሞ ኒውዮርክ ታይምስ ጋዜጣ በክልሉ ውስጥ መንግስት ያሰማራቸው ኃይሎች ወንዶችን አስገድደው መድፈራቸውን የሚያሳይ ዘገባ ማሰራጨቱ ይታወሳል። ከኦሮሚያ ክልል የተሰማው ታሪክም ተመሳሳይ ይዘት ያለው ሲሆን አንድ የ5 ዓመት ወንድ ህፃን በመከላከያ ወታደር መደፈሩን ይገልጻል። በክልሉ ጉጂ ዞን ዋደራ ከተማ የ5 ዓመት ህፃን ወንድ ልጃቸው የመከላከያ ሰራዊት አባል ነው በተባለ ግለሰብ እንደተደፈረባቸው ተጎጂ ቤተሰብና የአካባቢው ባለስልጣናት መናገራቸውን የገለጸው የጀርመን ድምጽ ሬዲዮም ፖሊስ ወንጀሉን የፈጸመውን ግለሰብ ይዞ እየመረመረ ነው ብሏል። ተፈጸመ በተባለው የአስገድዶ መድፈር ድርጊትም ህፃኑ ክፉኛ መጎዳቱንና በአዶላና ሐዋሳ ሆስፒታሎች ሕክምናው በመከታተል ላይ እንደሆነ ተገልጿል። ባሳለፍነው ህዳር 20 በአዶላ ወረዳ አዶላ ከተማ ሸዋበር በተባለ ልዩ ስፍራ ተፈጸመ የተባለው ድርጊቱም በአካባቢው ታይቶም ተሰምቶም የማይታወቅ በመሆኑ ከፍተኛ ድንጋጤን ፈጥሯል ነው የተባለው። የቤተሰብ አባላትና የአካባቢው ባለስልጣናት የህፃኑ መደፈር በሕክምና ማስረጃ የተረጋገጠ ነው ያሉ ሲሆን የወረዳው ሴቶችና ህጻናት ጽሕፈት ቤት በጥብቅ እየተከታተለው ስለመሆኑም ገልጿል።
መከላከያ ሰራዊት አባል ነው።
ምን አይነት የተወሰደበት እርምጃ ነው ያለው አሁን እሱ?
ታስሯል። በእስር ላይ ነው የሚገኝ። አግኝቻቸዋለሁ። ኮሎኔሎቹ ምናምን አግኝቼ ከፖሊስ እና ከአቃቤ ሕግም ጋራ ጉዳዩ በሕግ እየታየ ነው ያለው እና ሰውየውም ታስሮ ነው ያለው። እዛው እሱ ጋር ነው የታሰረው። ቤቱን ማሳየ ነው የታሰረበት። ሐኪም ቤት ማስረጃ እና ከዛም በኋላ የህግ ሂደቱ ይቀጥላል ነው የሚለው። በቃ ድርጊቱን እንዳመነ ነው የሰማው።
የፌዴራል መንግስቱ ጦር በክልሉ ታጣቂዎች ተሸንፎ ከከተማ መልቀቁ ተሰማ። የተወሰኑ ኮማንዶዎችና ወታደሮች በክልሉ ኃይሎች ሲማረኩ፣ የተወሰኑት ደግሞ የኬንያ ድንበርን አቋርጠው ሄደዋል ተብሏል። አሜሪካ እንዳይቀሰቀስ በሚል ትናንት አስጠንቅቀው የነበረው የሶማሊያ ፌዴራል መንግስትና የጁባላንድ አስተዳደር ጦርነት ዛሬ መፈንዳቱ የሚታወቅ ነው። የፌዴራል መንግስቱ ለሳምንታት ወታደር ሲያስገባባት በነበረችውና በኬንያ ድንበር አቅራቢያ ባለችው የጁባላንዷ ራስ ካምቦኒ ዙሪያ ስድስት የተለያዩ ቦታዎች ላይ ውጊያ መከፈቱን መዘገባችን አይዘነጋም። የፌዴራል መንግስቱም ይሁን የጁባላንድ አስተዳደር ጦርነቱን በመቀስቀስ አንደኛው ሌላኛቸውን ወንጅለውም ነበር። የሶማሊያ መከላከያ ሚኒስትር ባወጣው መግለጫ ራስ ካምቦኒ ውስጥ በጁባላንድ ኃይሎች የተሰነዘረበትን ጥቃት መክቶ መመለሱን አመልክቶም ነበር። የጁባላንድ አስተዳደር በበኩሉም የፌዴራል መንግስት ኃይሎች ድሮንን ጭምር በመጠቀም የክልሉ ታጣቂዎች ይዞታ ላይ ጥቃት መፈጸማቸውን መግለጹ ይታወሳል። የሆነው ሆኖ የዛሬው ውጊያ በአመዛኙ መቆሙንና የፌዴራል ወታደሮችን በራስ ካምቦኒና በዙሪያዋ መሸነፋቸው ተሰምቷል። በከተማዋና አካባቢዋ የስልክ አገልግሎቶች መቋረጣቸውን ተከትሎ መሬት ላይ ያለው ነባራዊ ሁኔታ በውል ለማጣራት ለመገናኛ ብዙኃን አስቸጋሪ ቢሆንም ቱርክ የሰለጠኑትና ጎርጎር ተብለው የሚጠሩት የሶማሊያ ወታደሮችን ጨምሮ ከ300 ያላነሱትን ማረክን ሲሉ የጁባላንድ አስተዳደር ሰዎች መግለጻቸውን ግን ዘግቧል። በርካታ ሌሎች የሶማሊያ ወታደሮች ደግሞ ወደ ኬንያ ድንበር አይሻክኒ በኩል ሸሽተዋል ተብሏል። ይህንን ተከትሎም ከራስ ካምቦኒ ኤርፖርት ጭምር የፌዴራል ወታደሮች የክልሉ ኃይሎች ማስለቀቃቸውን የጁባላንድ አስተዳደርን ዋቢ አድርገው የሀገሪቱ የመገናኛ ብዙሃን ጠቅሰዋል። ኢራን አልአሳድ የወደቁት በአሜሪካና እስራኤል እቅድ ነው ስትል ገለጸች። የሶሪያው መሪ ውድቀት የቴህራን የመካከለኛው ምስራቅ ተጽዕኖ ሊጎዳው እንደሚችልም እየተገለጸ ይገኛል። የሶሪያው መሪ በሽር አልአሳድ ውድቀት የእስራኤልና የአሜሪካ እቅድ ውጤት ነው ሲሉ የተናገሩት ደግሞ የኢራኑ ጠቅላይ መሪ አያቶላህ አሊ ሀሚኒ ናቸው። መሪው ከሁለቱ ሀገራት በተጨማሪ በቀጠናው የምትገኝ በስም ያልጠቀሷት ሀገር ውድቀቱን ለማፋጠን ተባብራለች በማለት ወቅሷል። ሮይተርስ ጠቅላይ መሪው የቀጠናውን አንድ ሀገር በሚል በስም ያልጠቀሷት ሀገር ቱርክ መሆኗን በመግለጽ አንካራ የበሽር አልአሳድ አስተዳደርን በመቃወም ሲዋጉ የነበሩ ታጣቂዎችን ስትደግፍ እንደነበር አመላክቷል። የአሳድ መንግስት ውድቀት ኢራን የአሜሪካና የእስራኤል ተጽዕኖን ለመቋቋም የምታደርገው ጥረት አጋሮቿን በማመናመን አሉታዊ ተጽዕኖ እንደሚያሳድርባትም ተገምቷል። የኢራን መንግስት ሚዲያ እንደዘገበው ሀሜኒ በሶሪያ የተከሰተው ነገር በሙሉ በዋናነት በአሜሪካና እስራኤል ማዘዣ ክፍል ውስጥ በቀጥታ ትዕዛዝ ይተላለፍ ነበር፣ ለዚህም ማስረጃ አለን። በዚህ ሂደት የሶሪያ ጎረቤት ሀገርም ተሳትፏል ሲሉ ተናግሯል። ኢራን የአሳድን መንግስት በስልጣን መዝለቅ ለማረጋገጥ የአብዮታዊ ዘብ ጠባቂ ወታደሮቿን ከማሰማራት አንስቶም በቢሊየን የሚቆጠሩ ወታደራዊ ድጋፍ ስታደርግ መቆየቷም ይታወቃል።